የተከበራችሁ የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎች ከሀገር ውስጥና ከውጭ አድርሳችኋለሁ። በመስዋዕትነታችን ለመጪው ትውልድ የበለጸገች ኢትዮጵያን እናወርሳለን ሲሉ የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ ተናገሩ። ሌተናል ጀነራል ብርሃኑ በቀለ ከጠቅላይ መምሪያው ስታፍ ከፍተኛ መኮንኖች ጋር በነበራቸው ቆይታ ኢትዮጵያ ብዙ ተስፋዎች ያሏትና በፈተና ውስጥ ሆና የእድገትና የልማት ግስጋሴዋን ማስቀጠል የቻለች ጠንካራ ሀገር ናትም ብለዋል። ለዛሬቱ ኢትዮጵያ ሕልውና የምንከፍለው መስዋዕትነት ለመጪው ትውልድ የበለጸገች ሀገር ለማውረስ መሰረት ነው ያሉት የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ የጠላቶቻችን ፍላጎት በሰራዊታችን ብርቱ ክንድና በሰላም ወዳዱ ሕዝባችን ድጋፍ ከሽፏልም ሲሉ ነው የተናገሩት። ከሀገራዊ ለውጥ በኋላ በተቋማችን የተካሄደው ሪፎርም ጠንካራ፣ ከፖለቲካ ወገንተኛነት ነጻ የሆነ፣ ከየትኛውም አቅጣጫ ሊሰነዘር የሚችል ጥቃትን መመከት የሚችልና ከዘመኑ ጋር እየዘመነ የሚሄድ ዘመናዊ ሰራዊት እየተገነባ ስለመሆኑም አብራርተዋል። እኛ የህገ መንግስቱ አስተማማኝ ዘብ ነን ያሉት ሌተናል ጀነራል ብርሃኑ በቀለ መንግስታችን የኢትዮጵያን ብሔራዊ ጥቅም ለማስጠበቅ የሚያደርገውን ጥረት ማንኛውም መስዋዕትነት ሁሉ ከፍለን ለማሳካት ዝግጁነታችን ከመቼውም ጊዜ በላይ የላቀ ነው ሲሉም ተናግረዋል። ህዝብ ጠል የሆኑት ዘራፊው ቡድንና ኦነግ ሸኔ እንዲሁም ጽንፍ የያዘው የህወሀት ቡድን የኢትዮጵያን ክብርና ሉዓላዊነት ለታሪካዊ ጠላቶቻችን አሳልፈው የሰጡ ከሃዲያን ናቸው ያሉት አዛዡ ድብቅ አጀንዳቸው መቼም ቢሆን እንደማይሳካላቸው አስረድተዋል። ሰሜን ምዕራብ እዝ የጽንፈኛው ህልውና እንዲያከትም ግዳጁን በድል አድራጊነት እየተወጣ ነው ያሉት ሌተናል ጀነራል ብርሃኑ በቀለ ለተልዕኮ መሳካት የጠቅላይ መምሪያው ድጋፍ ሰጪ ስታፍ ሚና የሚያኮራ መሆኑንም አረጋግጠዋል። እዙ በጠንካራ አስተማማኝ ድጋፍ ሰጪ ስታፍ መገንባቱን ገልጸው ክፍተቶችን በመሙላት ለሰራዊቱ ፈጣንና ቀልጣፋ አገልግሎት የመስጠት ተግባር በቀጣይም ተጠናክሮ ሊቀጥል ይገባል ሲሉም አሳስበዋል። በጎጃምና ደቡብ ጎንደር ዞኖች ተልእኮውን እየፈጸመ የሚገኘው የምስራቅ እዝ ሜንቴናንስ መምሪያ ለኮሮችና ድጋፍ ሰጪ ኃይሎች አስፈላጊውን ጥገና እየሰጠ መሆኑ ተገለጸ። በምስራቅ እዝ የባህር ዳር ሜንቴናንስ አስተባባሪ ሌተናል ኮሎኔል ጀንበር በቀለ በክፍሉ ዘርፈ ብዙ ስራዎች እየተከናወነ ስለመሆኑም ገልጸዋል። ተሽከርካሪዎች ተገቢውን አገልግሎት እንዲሰጡ የመከላከል ስራ፣ የነፍስ ወከፍ የቡድን መሳሪያዎችና ብልሽት ያጋጠማቸውን የመጠገን ስራ መሰራቱንም ተናግረዋል። ሁሉም ኮሮች ባሉበት የግዳጅ ቀጠና ሙያተኞችን በመላክ ግዳጃቸውን ያለምንም እንከን ሳይቆራረጥ እንዲወጡና የተኩስ አቅማቸውን ይበልጥ እንዲጨምር ድጋፍ እየተደረገ መሆኑንና ወደፊትም እንደሚቀጥል ገልጸዋል። የፈጠራ አቅም በመጨመር የተለያዩ የመሳሪያ ክፍሎች modify በመስራት የተገኘውን መለዋወጫ በቁጠባ ለተገቢው ተሽከርካሪና መሳሪያ እየዋለ ስለመሆኑም አስረድተዋል። ኢትዮጵያ በትውልድ ቅብብሎሽ የቀጠለ የአያሌ ዘመን ታሪክ ያላት ሀገር ናት ሲሉ በተባበሩት መንግስታት ድርጅት የደቡብ ሱዳን ሰላም ማስከበር ተልዕኮ ኃይል አዛዥ ሌተናል ጀነራል ሞሃን ሰብራማኒያ ገለጹ። ሌተናል ጀነራል ሞሃን ሰብራማኒያ በዩናሚስ ሴክተር ኢስት ግዳጁን እየፈጸመ የሚገኘውን የ20ኛ ሞተራይዝድ ሰላም አስከባሪ ሻለቃን ጎብኝተዋል። አዛዡ በጉብኝታቸው ኢትዮጵያ በትውልድ ቅብብሎሽ የቀጠለ የበርካታ አያሌ ዘመን ታሪክ ያላት ሀገር መሆኗን በመጥቀስ በተለይም በዓለም ሰላም ማስከበር ሂደት ዘመን ተሻጋሪ ታሪክ እንዳላትና ይህንኑ ማስቀጠል እንደሚገባም ነው የተናገሩት። ከአድዋ እስከ ካራማራ የዘለቀው የማይደበዝዘው አኩሪ ታሪክ የኢትዮጵያውያን የጀግንነት ታሪክ ነው። ከዚህም ባለፈ በኮሪያ ምድር የተጀመረው የኢትዮጵያ ሰላም ማስከበር አስተዋጽኦ አሁን ያለው ሰራዊትም በውጤታማነት እያስቀጠለው መገኘቱን በተግባር እያረጋገጠ ይገኛልም ብለዋል። አሁን ላይ በደቡብ ሱዳን የተሰማራችሁ የኢትዮጵያ ሰላም አስከባሪ ሰራዊት የትላንቱን የአያቶቻችሁን የጀግንነት ታሪክ በመድገም ሰላምና መረጋጋት የሰፈነበት ቀጠና ሆኖ እንዲቀጥል መስራት ይጠበቅባቸዋል በማለትም አሳስበዋል። ሌተናል ጀነራል ሞሃን ሰብራማኒያ በታምቡራ የሚገኘውን የኢትዮጵያ ሰላም አስከባሪ ሻለቃ ካምፕ አድዋ በሚል ስያሜ መሰየማቸውን አስታውሰው በደቡብ ሱዳን ሴክተር ኢስት የሚገኘውን የ20ኛ ሞተራይዝድ ሰላም አስከባሪ ሻለቃን ካራማራ በሚል መጠሪያ ስያሜም ሰጥተዋል። የ20ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ሰጥዬ አራጌ የተሰጠው ስያሜ አባቶቻችን በጀግንነት ታላቅ መስዋዕትነት ከፍለው ጠላትን ድል የነሱበት ታሪካዊ መሆኑን ጠቅሰው የእነሱን ታሪክ በተጀመረው የዓለም ሰላም ማስከበር ስኬታማ የግዳጅ አፈጻጸም አጠናክረን እንድናስቀጥል የሚያነሳሳ ስያሜ ነው ብለዋል። በወቅቱ የሴክተር ኢስት አዛዥ ብርጋዴር ጀነራል ራዛቅ መሐመድ፣ የመስክ ጉዳዮች ቢሮ ኃላፊ፣ የፎርስ ኮማንደር እና የሴክተር ኢስት ስታፍ አባላት፣ በቀጠናው የሚገኙ የተለያዩ ሀገራት ሰላም አስከባሪ ሻለቃ አዛዦችም በጉብኝቱ ተገኝተዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱት የሀገር ውስጥና የውጭ መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።